ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁ። በዛሬ ቪዲዮ የምንመለከተው full cream milk powder የምንላቸው ወይም እነዚህ full cream የዱቄት ወተቶች የሚያስከትሉትን የጤና ጉዳቶች ነው የምንመለከተው። ይህ full cream የምንለው milk powder ወይም የዱቄት ወተት በውስጡ ከ26 እስከ 28% fat ይዟል ወይም ስብ ይዟል። ይህም የካሎሪ መጠኑን ከፍ እንዲል ያደርጋል ማለት ነው። ሌላም milk powder ኦች ወይም የዱቄት ወተቶች አሉ። እነዚህ ምንድናቸው? Skim milk powder የምንላቸው አሉ፣ ወይም skim የዱቄት ወተት ማለት ነው። እነዚህ skim የዱቄት ወተቶች በውስጣቸው የያዙት የስብ መጠን 0.5% ብቻ ነው ማለት ነው። ስለዚህ full cream milk powder ከፍተኛ የሆነ fat ይዟል ወይም ስብ ይዟል ማለት ነው። ይህም full cream milk powder የሚያስከትለው የተለያዩ የጤና ጉዳቶች አሉ። እነዚህም የጤና ጉዳቶች ምንድን ናቸው? ተቅማጥ ሊያስከትል ይችላል። የሆድ ህመም ሊያስከትል ይችላል። ትውኪያ ሊያስከትል ይችላል። Full cream milk powder ን ደግሞ ለረጅም ጊዜ የሚጠቀሙ ህጻናትም ሊሆኑ ይችላሉ፣ አዋቂዎች ከመጠን በላይ ይህንን full cream milk ን በሚጠቀሙበት ሰዓት ላይ ለልብ ህመም ተጋላጭነታቸውም ከፍ ያለ ይሆናል። የሆድ ድርቀት ያስከትላል። እነዚህና ሌሎችንም ነገሮች እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ድምጽ የዛሬ ጎርነን ብሏል፣ ጉንፋን ስለያዘኝ ነውና በጣም ይቅርታ። ወደ ዋናው ርዕሳችን ስንገባ የ full cream milk powder የምንለው ወይም full cream የዱቄት ወተት የሚያስከትላቸው ብዙ የጤና ጉዳቶች አሉ። ከዚህም ውስጥ አንደኛው lactose intolerance ነው። Lactose intolerance ምንድን ነው? Lactase የሚባል ኢንዛይም አለ ሰውነታችን ውስጥ። እሱ ምንድን ነው የሚያደርገው? ወተት ውስጥ የሚገኘውን ላክቶስ ለመፍጨት ነው የሚውለው ማለት ነው። Lactase የሚባለው ኢንዛይም እጥረት በሚኖርበት ሰዓት ላይ ምንድን ነው የሚከሰተው? Lactose intolerance የምንለው ችግር ይከሰታል። ምልክቶቹ ምንድን ናቸው? የሆድ መነፋት፣ ሆድ ውስጥ ጋዝ የመከማቸት፣ ተቅማጥ የማምጣት ነገር ይኖራል። የሆድ ህመም ይከሰታል በዚህ ህመም ምክንያት ማለት ነው። እነዚህ ከላይ የተመለከትናቸው ምልክቶች ያላቸው ሰዎች full cream milk powder ን ወይም full cream የዱቄት ወተቱን ከተጠቀሙ በኋላ ይሄ ምልክት ከታየባቸው ማድረግ የሚገባቸው ነገር ምንድን ነው? Lactose free የሆኑ የዱቄት ወተቶችን መጠቀም ነው። እነዚህንም የዱቄት ወተቶች ከምንድን ነው የምናገኘው? ከእጽዋት ከሚሰሩ የዱቄት ወተቶች ነው የምናገኘው። ለምሳሌ ከ almond ሊሆን ይችላል፣ ከ oats የሚዘጋጁ የዱቄት ወተቶችን በመጠቀም ይህንን ችግር መከላከል ወይም ማስቀረት እንችላለን ማለት ነው። ከተገኘ lactase የሚባለውን ኢንዛይም የሚተኩ supplement ኦች አሉ። እነሱን በመጠቀም ምን ማድረግ እንችላለን? Lactose intolerance ን መከላከል እንችላለን። ይህንን lactase supplement ን ስንጠቀም የዱቄት ወተቱን ከመውሰዳችን አስቀድመን ነው ይህንን supplement መውሰድ ያለብን። ከዛ lactose intolerance ን ይከላከልልናል ማለት ነው። ሁለተኛው የሚያመጣው የጤና ችግር ምንድን ነው? የወተት አለርጂ እንዲኖረን ያደርጋል። የወተት አለርጂ ለምንድን የሚከሰተው? ወተት በውስጡ በያዘው casein እና whey protein የሚባሉ አሉ። በእነሱ ምክንያት የወተት አለርጂ ሊከሰት ይችላል ማለት ነው። አለርጂ ምንድን ነው? የበሽታ የመከላከል አቅማችን በጣም ከፍተኛ በሚሆንበት ሰዓት ላይ የሚከሰት ነገር ነው። የወተት አለርጂ በሚኖርበት ሰዓት ላይ የማሳከክ ነገር ይኖራል። የሰውነት ማበጥ ይከሰታል። የሆድ ቁርጠት ሊኖር ይችላል። ትውኪያ ሊኖር ይችላል እና መተንፈስ መቸገር ሊኖር ይችላል። በዚህን ሰዓት በቶሎ ምን ማድረግ አለባችሁ? የዱቄት ወተቱን ማቆም መቻል አለባችሁ ማለት ነው። ለየትኛውም አለርጂ ለሆናችሁበት ነገር ያንን ነገር አለመጠቀም ነው ማለት ነው መፍትሄው። ሶስተኛው የስብ መጠናቸው ከፍተኛ የሆኑ የዱቄት ወተቶችን ስትጠቀሙ የሚከሰተው ነገር ምንድን ነው? የካሎሪ መጠናቸው ከፍተኛ ስለሆነ፣ የስብ መጠናቸው ከፍተኛ ስለሆነ የክብደት መጨመር ይኖራል። ያ የክብደት መጨመር ደግሞ ምን ያስከትላል? ለተለያዩ የጤና እክሎች ይዳርጋቸዋል ማለት ነው። ስለዚህ የዱቄት ወተትን በምትጠቀሙበት ሰዓት ላይ በመጠን ነው መጠቀም ያለባችሁ። መጠን አሳልፋችሁ መጠቀም መቻል የለባችሁ። መጠን አሳልፋችሁ የምትጠቀሙ ከሆነ ክብደታችሁ እየጨመረ ይመጣል። ያ ክብደት መጨመር ደግሞ ብዙ የጤና እክሎች ያመጣል። ለልብ ህመም ተጋላጭነታችሁም በዛው ልክ እየጨመረ ይመጣል ማለት ነው። ለዚህ መፍትሄ የሚሆነው ነገር ምንድን ነው? ስትጠቀሙ መጠንን ሳታሳልፉ መጠቀም። ሌላኛው ነገር ደግሞ ጤናማ የሆኑ አመጋገቦችን መከተል ወይም የስብ መጠናቸው ዝቅተኛ የሆኑ የዱቄት ወተቶችን መጠቀም ሌላኛው መፍትሄ ነው ማለት ነው። አራተኛው የስብ መጠናቸው ከፍተኛ የሆኑ የዱቄት ወተቶችን መጠቀም የሚያስከትለው ነገር ምንድን ነው? Nutritional deficiency እንዲከሰትብን ያደርጋል። የተለያዩ micronutrient የምንላቸው እነዚህ ቫይታሚኖች፣ ሚኔራሎች እጥረት እንዲገጥመን ያደርጋል ማለት ነው። ይሄም ለምንድን ነው? ይህንን ከፍተኛ የሆነ የስብ መጠን ያለውን የዱቄት ወተት በምንጠቀምበት ሰዓት ላይ ሆዳችን ይሞላል። ሌላ ምግብ አንመገብም ማለት ነው። ምክንያቱም ይሄ ከፍተኛ የሆነ የስብ መጠን ያለው ወተት በውስጡ ምን አለው? ከፍተኛ የሆነ ካሎሪ አለው፣ ስብ አለው፣ ሌላ ደግሞ ተጨማሪ የሆኑ ስኳሮች አሉት። ስለዚህ ምን ያደርጋል? ሆዳችን እንዲጠግብ ነው የሚያደርገው ማለት ነው። የተለያዩ ንጥረ ነገሮችን በስርዓቱ እንዳናገኝ ያደርገናል። ለተለያዩ micronutrient deficiency እንዲከሰትብን ያደርጋል ማለት ነው። ስለዚህ ምንድነው ማድረግ ያለብን? መጠናችንን አውቀን ከተለያዩ ምግቦች ትንሽ ትንሽ ነው መመገብ ያለብን ማለት ነው። አምስተኛው ከፍተኛ የስብ መጠን ያለው ወተት በምንጠቀምበት ሰዓት ላይ የሚከሰተው ነገር ምንድን ነው? በውስጡ additive እና preservative ኦች አሉ። Additive ኦቹ ምንድን ነው? ያ ነገር ጥሩ taste እንዲኖረው፣ preservative ኦቹ ደግሞ ምንድን ነው? የተለያዩ microorganism ኦች እዛ ወተት ውስጥ እንዳያድጉ፣ ወተት በተለያዩ ፈንገሶች እንዳይጠቃ ነው የሚያደርገው። ስለዚህ እነዚህ ነገሮች ባዕድ ነገር ናቸው፣ ሰውነታችን ማያውቃቸው ባዕድ ነገሮች ናቸው። እነዚህም በምንጠቀምበት ሰዓት ላይ የተለያዩ አለርጂዎች ይከሰታሉ።
ከፍተኛ የሆነ የስኳር መጠን አላቸው። ያ የስኳር መጠናቸው ደግሞ ለምን ይዳርገናል? ክብደታችንን እንዲጨምር ያደርጋል። የተለያዩ የጥርስ ችግር ተጋላጭ እንድንሆን ያደርገናል ማለት ነው። ስለዚህ ምንድነው ማድረግ ያለብን? የምንጠቀመውን የዱቄት ወተት በደንብ ማየት፣ ከምን ከምንድን ነው የተሰራው፣ ምን አይነት additive አለው፣ ምን አይነት preservative አለው፣ ወይም ወተቱ ለረጅም ጊዜ እንዲቆይ የሚያደርገው ነገር ምንድን ነው የሚሉትን ነገሮች። በአጠቃላይ ግን ምንድነው መመልከት ያለብን? ወተቱ የተሰራበትን ውስጡ ምን እንደያዘ በደንብ መመልከት አለብን። ወተት ከመግዛታችን በፊት፣ የትኛውንም ምርቶች ከመግዛታችን በፊት በውስጡ የያዛቸውን content ኦች ማየት በጣም አስፈላጊ ነገር ነው ማለት ነው። የ expire date ኡንም ጭምር። ስድስተኛው ከፍተኛ የስብ መጠን ያላቸውን የዱቄት ወተቶች መጠቀም የሚያስከትለው የጤና ችግር ምንድን ነው? የሆድ ድርቀት ያስከትላል። የጨጓራ ህመም እንዲከሰት ያደርጋል። ይህም ለምንድን ነው? ይህንን ወተት በጣም አብዝተን የምንጠቀም ከሆነ እነዚህ ምልክቶች ይከሰታሉ ማለት ነው። ስለዚህ ምንድን ነው ማድረግ ያለብን? ለዚህ መፍትሄ የምንጠቀመው የወተት መጠን መመጠን መቻል አለብን። ሌላኛው ደግሞ በቂ ፈሳሽ መውሰድ አለብን ወይም በቂ ውሃ መጠጣት መቻል አለብን፣ የሆድ ድርቀቱን ለመከላከል ማለት ነው። ሌላኛው እነዚህ ወተቶች ለመበከል የተጋለጡ ናቸው። ስለዚህ ምንድነው ማድረግ ያለብን? በስርዓቱ ማስቀመጥ መቻል አለብን። ይህንን ወተት ስናዘጋጅ እጃችንን በስርዓቱ መታጠብ መቻል አለብን። እቃ በስርዓቱ ማጽዳት መቻል አለብን። ስናስቀምጥም ደግሞ ቀዝቃዛ ቦታ እና ደረቅ ቦታ ነው መቀመጥ ያለበት። በከፍተኛ ደረጃ እንዲበላሽ ያደርጋል እርጥበት አዘል አየር ያለበት ቦታ በምታረጉበት ሰዓት ላይ ማለት ነው። ህጻናትን በምትመግቡበት ሰዓት ላይ፣ እናንተን በምትመገቡበት ሰዓት ላይ እቃዎችን በስርዓቱ ማጽዳት ለብክለት ተጋላጭነታችሁን ይቀንሰዋል። ሌላኛው ስንሰጥ የእድሜ ገደብ አለው። ከዚህ እስከዚህ እድሜ ላላቸው ይሄን ያክል መጠን ስጡ፣ ከዚህ እስከዚህ ላላቸው ይሄን ያክል መጠን ስጡ የሚል አለ ወተቱ ላይ የተጻፈ ማለት ነው። እሱን መሰረት አድርጋችሁ ነው ይህንን ወተት መስጠት መቻል ያለባችሁ ማለት ነው። Especially በሕክምና የታዘዘ ከሆነ ደግሞ በስርዓቱ መጠኑን ጠብቃችሁ ነው መስጠት ያለባችሁ። ከመጠን በላይ እነዚህን ሰዎች መመገብ መቻል የለባችሁም። ይህን የዱቄት ወተት ከተጠቀማችሁ በኋላ ምቾት አለመሰማት ይኖራል። ምክንያቱም በውስጡ ፕሮቲኖች አሉ። እነዚህም ፕሮቲኖች ምንድን ናቸው? Casein protein እና whey protein የሚባሉ አሉ። እነዚህ የተለያዩ የጤና ጉዳቶች ያስከትላሉ። ስለዚህ ምንድን ነው ማድረግ ያለባችሁ? Full cream ዱቄት ወተትን በምትወስዱበት ሰዓት ላይ በጣም ጥንቃቄ ማድረግ፣ መጠኑን አለማለፍ በጣም አስፈላጊ ነገር ነው ማለት ነው። በስርዓቱ ማስቀመጥ፣ ቀዝቃዛ ቦታ፣ ደረቅ ቦታ ማስቀመጥ፣ እርጥበት አዘል ቦታ ካስቀመጣችሁ ቶሎ ይበላሻል ማለት ነው። ከፍተኛ የሆነ የስብ መጠን ያላቸውን የዱቄት ወተቶች ስትጠቀሙ እነዚህ ነገሮች ይከሰታሉ። እነዚህንም ነገሮች ለማስቀረት ደግሞ ጥንቃቄ ማድረግ አስፈላጊ ነው ማለት ነው። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።